አባባ ከባድና መራራ ሀዘን አጋጠመው። ትሁቴን በሚያሳዝንና ልብ በሚሰብር መልኩ ዳኒና ቲና አሰቃይተው አግተው እንዲሁም ደግሞ እየደበደቡና ዛቻም ጭምር እያደረጉ እስከ ወዳኛው ድረስ እናስወግዳት፣ እኔው ጉድጓድ ቀብሬ እቀብርሻለሁኝ እያለች ቲና እየፎከረች ነበረ። ዳኒም ደግሞ ቲናን ተቆጣትና በስተመጨረሻ የትሁት እሺ አለማለትና ዳኒ የፈለገውን ነገር አለማድረጓ በጣም አናዶት እታገተችበት ቦታ ላይ ሄዶ ስሚ ትሁት፣ እኔ ላንቺ እጅግ በጣም መልካምና ጥሩ ሰው እየሆንኩልሽ ነው። አሁንም የምትረጂኝ ከሆነ ከዚህ ከታገትሽበት ቦታ ምንም ሳትሆኚ እፈታሻለሁ አላት። ትሁቴም ደግሞ በጣም ተጨናንቃ ነበርና ያሰቡትና ያቀዱት አላማ እጅግ በጣም ከባድ ስለሆነ ራሷን መቆጣጠርና ራሷን ማምለጫ ቦታ አታ ለዳኒና ለቲና አሁንም ቢሆን ምንም ቢሆን ሀሳቤን አልቀይርም፣ እኔ እያለሁ ያባየን ሀብትና ንብረት 5 ሳንቲም አትነኩም እያለች ፎከረችባቸው። ቀድሞ ስነ ስርዓት ቢኖርሽ ጥሩ ነው። አይ ማቴ ከሆነ ቲና የእጅሽን እሰጥሻለሁ፣ እዚህ ታስሬ አልቀርም፣ በፍጹም ልታሸንፉኝ አትችሉም እያለች ትሁቴም እየፎከረች ነበረ። በመጨረሻ እንግዲህ ቲና እና ዳኒ አባባን ቤቱን እንዳትረሳው እንጂ አባዬ መቼ ነው የምትፈርምልኝ እያለች መጠየቅ ጀመረች። አባባ አስቀድሞ ለካሌብ ደወለና መቼ ነው የምትመጣው? እንድትመጣ ፈልጋለሁኝ ብሎ ሲለው አባዬ እኔ ከቲና የምፈልገው ልጄን ብቻና ብቻ ነው። ሌላውን ነገር እንደፈለጉ ይሁኑ፣ ራሳቸውን እየጠበቃችሁ ነው ብሎ ሲለው ካሌብ አትጃጃል፣ ደስ የማይል ወሬ አታውራ። ቲና ፈጽሞ ያንተን ልጅ አላረገዘችም። ያረገዘችው የዳኒ ብቻና ብቻ ነው። ምን ይላል ይሄ አለና አባባም ተበሳጭቶ ስልኩን ዘጋ። ከስራ ቦታ ቆይቶ ሲመጣ በተደጋጋሚ ትሁት የለችም፣ ትሁት የት ሄዳ ነው እያለ ሲጠይቅ ቲና ደግሞ አባዬ ወደ ታች ወርዳለች ወደ ሱቅ ደግሞ ቶሎ ትመለሳለች፣ አታስብ፣ ጓደኞችም ጋር እሄዳለሁ ስትል ነበር አለችው። ከመች ወዲህ? ትሁቴ እኮ ከዚህ ከቤት እኔን ትታ ወጥታ አታውቅም። ምንም ቢሆን እኮ ለረጅም ጊዜ ያስታመመች ልጄ ናት እያላለ እንዴ አባዬ አስታወስክ እንዴ አለችው። ማለቴ ያው ለረጅም ጊዜ አሞሃል ስላላችሁ አንቺና እሷ እንዳስታመማችሁኝ እኮ ነግረሽኛል። ምንም ይሁን ምንም ደግሞ ያንቺ ውለታ አለብኝ። ውለታሽን እያንዳንዱ ነው የምከፍለው። ቲና አንቺ እኮ የልጄ ሚስት ነሽ። በጣም ነው የማመሰግነው ላደረግሽልኝ ነገር ብሎ አላት። አሁንም ደጋግሞ ወደ ትሁት ሲደውል አባባ በፍጹም ስልኩ እየተነሳ አይደለም። በጣም ጨነቀውና ትሁትማ ያለ ምክንያት ልትጠፋ አትችልም፣ ለፖሊስ እጄ ማመልከት አለብኝ ብሎ ወሰነ። እሷም ደግሞ አይ አባዬ እኛ ተቀምጠንማ አንተ በፍጹም ልትሄድ አትችልም፣ እኔና ዳኒ ፖሊስ ጣቢያ ሄደን እናመለክታለን አሉና ዳኒና ቲና ተያይዘው ሄዱ። መንገድ ላይ ፖሊስ ጣቢያው ሳይደርሱ መንገድ ላይ ሆኑና በቃ አንተ እኔ አልገባሁም ነበር ትላለህ፣ እኔ ደግሞ 24 ሰዓት ሳይሞላ በፍጹም ማመልከቻ መቀበል አንችልም ብለውኛል ብዬ እነግረዋለሁ። አሁን ወደ ቤት እንመለስ ብላለችው። ዳኒም በጣም ግራ ገባውና ቲና ለዚህ እኮ ነው በቃ አንቺ የሰው ልጅ ካልገደልሽና መርዝ ካላበላሽ እቅዶችሽ ሁሉ አይሳካም አይደል? አንቺ እኮ ትሁትን በማስፈራራት ነገሮችን ልታሳኪ ትችያለሽ። ትሁት ደግሞ አሁን ካደረግሽባት ቦታ ላይ ብትወጣ የምትለቅሽ ይመስልሻል እንዴ? አይ ዳኒ እንግዲህ አትንቦቅቦቅ። አሁን ወደ ቤት እንሄድና ላባዬ ከ24 ሰዓት በኋላ መታችሁ አመልክቱ ብለዋል ብለን እንለዋለን። ከዛ ደግሞ መፍትሄ እንፈልጋለን። ካሌብ ሳይመጣ ይሄን ነገር መጨረስ አለብን ተባባሉና ወደ ቤት ተመለሱ። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲዩብ ቤተሰቦች፣ እጅግ በጣም ተወዳጅና ልብ አንጠልጣይ የሆነው የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁቴ ቀጣው part እንደቀጠለ ይገኛል። ዛሬ ደግሞ ትሁቴን የስቃይን ጉድ አብልተዋታል ማለት ነው። ዳኒና ቲና ትሁቴን አግተው አፏን ሁሉ እግሯን ሁሉ ስርስር አድርገው ጭራሽ እንዳታወራና ድምጽ እንዳታሰማ አድርገው ስቃይ እያበሏት ትገኛለች። እሷም ቢሆን ወይ ፍንክች ካሰብኩትና ታቀርኩት ውጭ እኔ በህይወት እያለሁ ያባየን የሆነ ነገር ልትነኩ አትችሉም ብሎ አለ ብላ አለች። እንግዲህ አባባ ትሁትን በተደጋጋሚ ሲደውልላት ስልክ እያነሳች አይደለም። ቲናም ደግሞ አባዬ አትጨነቅ፣ ደግሞ ምን ትሆናለች? የስጋ ስምድና ያለ ልጅህ አይደለች፣ ይህን ያክል መጨናነቁ ምን አስፈለገ ብላ ስትለው እንዴ ቲና ምን ሆነሻል? ባልወልዳትም እኮ ልጄ ናት። እዚህ ቤት እስካገለገለች ድረስ እሷም አንቺም ልጅ ናችሁ። ስለዚህ ትሁቴ ደግሞ እጅግ በጣም መልካምና ጥሩ ልጅ ናት። ይሄው እሷ ከሌለች ምግብ እንኳን ጣፍጦን በልተንም አናቅም። እንዴ አታሳዝንሽም እንዴ? ቢያንስ ምግብ ሰርታ ቤቱን አጽድታ ስራን ሰርታ አይደል እንዴ? ስለዚህ በድንገት ይሄ ነገር ሲከሰት ማሰብ ይቀራል እንዴ ብሎ አላት። እኮ ታዲያ አባዬ እንዳያምህ ብዬ እኮ ነው። እሷ ምንም ይሁን ምንም ከተደበቀችበት ቦታ ላይ ትወጣለች። ደግሞ ምንስ እንዳትሆን ነው እኮ አንቺ ባትፈልጊያት እኮ ምንም ቢሆን በጉጉት የሚጠብቁ ቤተሰቦች አሏት። አንድ ነገር ብትሆን እኔ እውነት አልችልም ብሎ አለ። ዳኒም ደግሞ አባዬ ምንም አትሆንም አንተ እንዳያምህ ተረጋጋ ብሎ አለው። በመጨረሻ እንግዲህ አባባ ደግሞ ከቤት ወጡና ለካሌብ መልሰው ደወሉ። ስማ ካሌብ መቼ ነው የምትመለሰው ብሎ አለው። አይ አባዬ አንድ 15 ቀን እቆያለሁ። ምን ነው የተፈጠረ ነገር አለ እንዴ? ቶሎ ብለህ እንድመጣ ፈልጋለሁኝ። ሁሉንም ነገር ስትመጣ አወራሃለሁኝ አለው። እንዴ አባዬ ምንድን ነው የሚያጣድፍ ነገር ካለ ለምን በስልክ አልነግረኝም? የህይወት ጉዳይ ነው አልኩህ። ስራው ደግሞ ጥንቅር ብሎ ይቀራል። ሰው ካጣህ እኔ እልክልሃለሁኝ ብሎ አለው። እሺ አባዬ እመጣለሁ አለ። አባባ በጣም የትሁት መጥፋት ግራ አጋብቶት ወደ ወዲህ እያለ ይገኛል። አሁንም በድጋሜ ቲና እንግዲህ ከዳኒ ጋር ብዙ ጊዜ የማያግባባቸውና የማያደማምጥባቸው ነገር አለ። እሱም ምንድን ነው? ካሌብ እንግዲህ ዳኒ ለሰው በጣም እንትን ይላል፣ ጉዳት እንዲደርስባቸው አይፈልግም። ወደ kitchen ቦታ ሄደና ለመጨረሻ ጊዜ ትሁትን ያናገራት ነገር፣ ስሚ ትሁት፣ እኔ በፍቅር እያናገርኩሽ ነው ያለሁት። እዚህ ቤት የምንፈልገውን ነገር አድርገን እንድንወጣ ፍቀጅልኝ። ቢያንስ ምቀኛ ትሁኝ፣ አባባንም ደግሞ እንዲፈርም ማድረግ አለብሽ። ለምን ብትይ እኔ የመጣሁበት አላማና ጊዜ እየተቃጠለብኝ ነው። የተወሰነ ነገሮች መስመር ባሲዝ ለራሱ ጭራሽ እየሆነልኝ አይደለም አላት። እሷም ደግሞ እንዴት ሊሆንልህ ይችላል? በራስ ሰርተህ መጠቀም እየቻልክ የሽማግሌ የሆነ ገንዘብ ነገር ስትጠቀም እንዴት ደስተኛ ትሆናለህ? አለችው። ከዛ እሱን አንቺ አይመለከትሽም፣ እልቅስ አሁን የምንልሽን ነገር አድርጊና ወደ ጉዳዩ ከገባን በኋላ ላንቺ የሚያስፈልገውንም ነገር እናደርጋለን ብላ ትሁትም እሷን ለማግባባት ስሚ ትሁትዬ፣ እኔ ለአንቺ ክፉ ሰውና መጥፎ ሰው አይደለሁም። እያናገርኩሽ ያለሁት ደግሞ በትዕግስት ነው። ስለዚህ ይሄን ነገር እንድትተይ ይፈልጋለሁ። በቃ እንዳላየሽ ሆነሽ ተቀመጪ። እቅዳችንን ካሳካም በኋላ ላንቺም የሚያስፈልግሽን ነገር እናደርግልሻለን አለቻት። አይ ቲና፣ በጭራሽ ምንም ይሁን ምንም እኔ በህይወት እያለሁኝ አንድም ነገር አታሳኩም። ይህንን ደግሞ ደውዬ ለካሌብ ሁሉንም ነገር እናገራለሁኝ ብላ ቲናና አባባ ወደ ድርጅቱ ሊፈርምላት እየወሰዳት ቲናም አውጥታ ስልኳን ዳኒን ስታናግረው ዳኒ ደግሞ ትሁት ለካሌብ ነግረዋለች። እሱም ደግሞ እመጣለሁ ብሏል እና ከምትሄዱበት ቦታ ላይ ተመለሱ ብሎ ሲል ቲናም በጣም ተናደደችና አባባን አባዬ በቃ ወደ ቤት እንመለስ፣ ሌላ ቀን ታስተካከልልኛለህ ብላ ስትለው እንዴ ልጄ ለምን ምንም ቢሆን እኮ አሁን ግማሽ መንገድ ነው የቀረን፣ ደከመሽ እንዴ? ጨርሰናል፣ ጨርሰን ወደ ቤታችን እንመለሳለን ብሎ ሲላት አንድ አባዬ ችግር የለውም ሌላ ቀን ታደርግልኛለህ ብለው እየተናደደች ቲናም ወደ ቤት ተመለሰችና እቤት ደግሞ ካሌብ ቁጭ ብሎ ስታገኘው እሷ ጨጓራዋ ተቃጥሏል። ተመልሳችሁ መጣችሁ እንዴ? ምን ሆና ነው? ምን የተፈጠረ ነገር አለ? ልፈርምላት እኮ እየሄድኩኝ በመካከል መንገድ ላይ መመለስ አለብን ብላ ተመለሰች። ልጅ ዛሬ ሰላም አይደለሽም እንዴ? የተፈጠረ ነገር አለ እንዴ? ብሎ ሲላት አባባም አይ አባዬ ችግር የለውም ሌላ ቀን ታደርግልኛለህ። እሱማ የት ይሄድብሻል? የአንቺ ቤት ማለት የእኔ ቤት ነው፣ የሁላችንም ቤት ነው። ስለዚህ ተጫዋቱ፣ አብሽሩ እያለ አለ። ትሁት ተመልሳ መጣችና አባዬ አሁንማ ይባስ ብለው እኔም በጣም ወደውኛል። ይሄ ቤት ድርጅትና ቤቱ በእነሱ ስም እንዳይሆን እየተከላከልኩ ስለሆነ በጣም ጠልተውኛል ነው ነገሩ። አባባም ደግሞ እንዴት አይወዱሽ? እነሱ እኮ ብሶባቸዋል። እኔ ይሄን ያክል አመት ለፍቼ ጥሬ ግሬ የሰበሰብኩትን ሀብትና ንብረት እነሱ ግን በአመት በ2 አመት በእንደዚህ አይነት ነገር ገብተው የሰው ሀብትና ንብረት መውሰድ እንዴት ያስደስታቸዋል? ከዚህም በላይ ቢያደርጉ ደስ ይላቸዋል። አልመቻችላቸው ብሎ ነው እንጂ። ትሁቴ አሁን ላይ በጣም ኃይለኛ ሆነዋል። ራስሽ እንድትጠብቅ ይፈልጋሉ። አባዬ እንግዲህ ምንም ነገር አያመጡም ብላለች። እሺ እንግዲያው ስራሽን ሰራሪ ብሎ አላት። ትሁትም ወደ kitchen ቦታ ገብታ እንደ አጋጣሚ መጥቶ ዳኒ ደግሞ እፍ እናደረጋትና እቃ ምናምን እየሰታተረች ነበር። እዛው kitchen ላይ ወደቀች። ከዛ እፍን አድርጓት ስትወርቅ አንስቶ ሊሸከማት ሲል እንዴ ምን እየሆንክ ነው አለችው። እንዴ ተሸክሜ ልወስዳት ነው ምን ሆነሻል አላት። እየገተቱ መውሰድም ለእሷ ሲበዛባት ነው። እየገተትኩ ውሰዳት ምን አይነት ቀልድ ነው አለችና ዳኒም ደግሞ እየገተተ ወሰዳት ትሁትን። ከዛ አፏንም በፕላስተር እግሯንም ካሰሩ በኋላ ቲና ቆመችና የክፋትን ጥግ ያሳይሻለሁኝ ከአሁን በኋላ ስነ ስርዓት ማትይዥ ከሆነ በመንገዴ ላይ እየሄድሽ ቅጥል ነው ያደረግሽኝ፣ ልክ ልክሽን ነው እያደረግኩኝ ማሰቃይሽ ብላ በያዘችው ዱላ መታቻትና ቲና ተመልሳ ወደ ሳሎን ሄደች። አባባም ሳሎን ቁጭ ብሎ ነበርና ሳቅ በሳቅ ሳቅ በሳቅ በጣም ደስተኛ ሆና ፊቷ በፈገግታ ተሞላ። እንዴ ቲና ምን ተገኘ እኔ ልጅ ዛሬ ደግሞ ደስተኛ ሆነሻል? እንዲ አባዬ ቆሞ ወደ ወዲህ ማለቱ አልበዛም አለችው። እስከ ዛሬ ዊልቸር ላይ ተቀምጬ የነበርኩትን ጊዜ እያካካስኩ ነው አላት። እንደዛ ነው እንዲ አባዬ? እሺ ቁጭ በል። ከዛ ምንድን ነው ፈታ ዘና ያደረገሽ ነገር አላት። አይ በጣም ደስ ብሎኝ ነው። እሺ ንገሪኝና አብረን እንደሰት፣ ደስታሽን ሁል ጊዜ ያብዛልሽ ብሎ ሲላት አሜን አባዬ ብላለች። ዳኒ እንግዲህ መጣና አባባ ሞጣ አለ። ከዛ ስማ ዳኒ፣ እንደው ዛሬ ልክ ልኳን ነው የሰጠኋት። እንደው እስከ ዛሬ ድረስ ስትጫወትብኝ የነበረውን ብድር ሁላ እየከፈልኩ ነው አለችው። አንቺ ቆይ ጤነኛ ነሽ እንዴ? ያምሻል እንዴ? የሰው ልጅ ካላሰቃየሽ ደስታ አይሰጥሽም እንዴ? እያለ እንደ ወትሮ ጭቅጭቃቸውን ጀመሩ። የዳኒ ስልክ ተደወለና በመስኮት ወጥቶ እያወራ ሳለ የእኔ ፍቅር ያለሁበትን ሁኔታ ብታቂ ኖሮ ታዝኒልኝ ነበር፣ ደግሞ ካሁን በኋላ ያለውን ጊዜያችንን በደስታ እንኖራለን እያለ በስልክ ሲያወራ አባባ ደግሞ ከስተጀርባ መጽሐፉን ይዞ እያንዳንዱ ዳኒ በስልክ ያወራውን ነገር ሰምቶ ወደ ሳሎን ተመለሰና ለቲና ሲነግራት ቲና ደግሞ ዳኒን በጥፊ ስትለው እሱም ደግሞ በጥፊ ይዞ ጠፈጠፋት። ለምደሻል እንዴ እስከ ዛሬ በእኔ ላይ ስትጫወቼ የነበረሽ እምነት ከሌለሽ የራስሽ ጉዳይ ብሎ ቤቱን ዘግቶባት ሄደ። ቲናም ደግሞ ደም እንባ እያለቀሰች ራሷን መቆጣጠር አቃታት። አባባ ታሪክ ነገር ነው የሰሩት ማለት ነው። በቀጣዩ part በጉጉት እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።